ሁለት ሙዚቃዎች ነበሩ ልጋብዛችሁ ያልኳቸው። አይ አንደኛውን እንኳን አልጋብዘውም። አንደኛዋ የምነዋ የሚል ሙዚቃ ነው። በጣም ነው የወደድኩት። በጣም ደስ የሚል ሙዚቃ ነው። መዝሙር አይነት tone አለው፣ ግን ሙዚቃው በጣም በቃ soulful ነው፣ ደስ የሚል ሙዚቃ ነው። አዲስ ቀለም ነው ይዛልን የመጣችው። ሁለተኛው ግን የአለምዬ እምንድነው እሹ ምናምን ነገር እያለ የሚዘፍነው ነው። በነገራችን ላይ እኔ እንጃ እሱ ሙዚቃ legally ሁላ ልክ አይመስለኝም። ስለ አንዲት ሕፃን ልጅ ነው እየዘፈነ ያለው። የኔ ቆንጆ ይላታል፣ ምን ይላታል፣ እንደወደዳት ከኔ ጋር ብትሆኝ አይነት ነገር ይላታል። ግን ሕፃን ነች።
ዘናዬ ድንቡሽቡሽ ገላ ሸማ ልብሱ ምንድነው እሱ የኔ ቆንጆ ምንድነው እሱ የኔ አበባ?
ጨፋሪዎቹ ሆን ተብለው ይሄ አለ አይደል ህፃናት ወፋፍራም ልጆች እነሱን ነው ያቀረቧቸውና ሀሳቡ ምንም አልተመቸኝም። አልተመቸኝም ስላችሁ ህፃን ልጅ ነቻ፣ ስለ ህፃን ልጅ ነው እየዘፈነ ያለው። የሆነ አለ አይደለ ደስ የማይሉ የማህበረሰብ አካሎች አሉ። ይሄ ህፃን ልጅ ምናምን እንትን ማለት እንደ ጀብዱ እንደ ምናምን የሚያዩ፣ ጾታዊ ጥቃት ደግሞ ታውቃላችሁ እንዴት እየበዛ እንዳለ ሀገራችን ላይ። እና ይሄ ሙዚቃ ልክ እንደ ቤንዚን ነው ሊሆን ይችላል ብዬ የማስበው። ምንድን ነው እሹ አሁን ወጣች፣ ልብሷን ቀየረች፣ በዚህ ገባች። ለህፃን ልጅ ለብሮ የምትዘፍነው እንዴ? አለ አይደል አለምዬ በጣም ደስ የሚሉ የሚያስቁ ሙዚቃዎችን ነው የሚሰጠን። ወይኔ አለምዬ አስይዘው በሉ ጨዋናት ብዬ ይለናል፣ እንስቃለን። አሪፍ ነው ለጭፈራው ለሙዚቃው። ግን ይሄኛው ኡፉ ነው፣ ኡፉ አትነካም እቺ።
ሽደመቅ ጸጥ አረግሽን ጸጥ ሀሳብ እንዳንሰጥ ሲያልፍ አይነካካሽ ሆነሽ ከሌላሽ አስቸገርሽ አስቸገርሽ በጣም ኧረ አስቸገርሽ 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 በጣም ኧረ አስቸገርሽ አስቸገርሽ። ሰው አትፈሪ በቁምጣ ሱሪ ስትይ ስዞሪ ቆይ ከመች ወዲህ የሆንሽው እንዲህ?
ይሄ ጉድ እስኪ አሁን እሺ ቆይ ምንድን ነው የሚሰጠው ይሄ ሙዚቃ? የሚያመጣው መልእክት ምንድን ነው? ይሆናል አይደለ pervert የሚባሉ አሉ፣ የሆኑ አይምሯቸው ሁላ ጤነኛ የማይመስሉ። ዋ ተደረሰች እች ልጅ እኮ፣ ኧረ አላስጠጋለች እች ለእናቷ ነው የምነግራት አይ ምናምን ምናምን የሚሉ አሉ። እነሱን ሁላ የሚደግፍ አይነት ሙዚቃ ነው የመሰለኝ። የሙዚቃው መጨረሻ ላይ የኢትዮጵያ ባንዲራ ምናምን ምናምን ተደርጎ ከፍ ተደርጎ ተሰርቷል። ያው እሷ ቅኔ ዝም ብላ ድንገት የመጣች እንደሆነች ይገባኛል፣ ግን ሀሳቡም እንደሆነ ገብቶኛል። እዚህ ጋር ባናወራውም ችግር የለውም፣ የሚገባው ይገባዋል። ግን የሙዚቃው መልእክት፣ ክሊፑ፣ ህፃናቱ እና ደግሞ ምን ታስቦ እንደተሰራ በጣም ግራ የሚያጋባ ነው። በነገራችን ላይ ከዚህ በኋላ ማለት ነው የሆነ ሙዚቃ ልጋብዛችሁ ስል የሆነ ስለ ሙዚቃ የሆነ ጉዳይ ማለት አይቀርም። በጣም ብዙዎቻችሁ በል እያላችሁኝ ነው። ስለዚህ ይሄኛው ደግሞ በቃ መናገር አለብኝ ብዬ ስላሰብኩ ነው። ደስ አላለኝም የምር። እና እኔ እንጃ ወይ እኔ የተመለከትኩበት angle ሊሆን ይችላል። ይሄ የኔ የግሌ አስተያየት ነው። አልወደድኩትም እሱ ሙዚቃ። ሁለቱንም አልጋብዝም፣ የወደድኩትንም ያልወደድኩትንም። ቪታስ የሚባለውን ሰውዬ የምጋብዛችሁ። ቪታስ ራሽያዊ ሙዚቀኛ ነው እና ሙዚቃው Smile pitch ወደ ላይ ሲወጣ ያለው ድምፁ በጣም የሚደንቅ ነው እና ደግሞ ሳትፈልጉ እንድስቁ ያደርጋችኋል። ምንም ብትሆኚ፣ ምንም ቢፈጠር፣ ሀዘን ላይ ብትሆኝ፣ ምን ብትይ ምን ብትይ ሳቂ ነው የሚለው ሙዚቃውና በጣም ወድጄዋለሁ። ምንም ብትሆኑ፣ ጭንቀት ላይ ብትሆኑ፣ የቤተሰብ ናፍቆት ላይ ብትሆኑ፣ መገፋት ላይ ብትሆኑ፣ ረሃብ ላይ ብትሆኑ፣ ስደት ላይ ብትሆኑ፣ ህመም ላይ ብትሆኑ ሳቁልኝ። ቪታስ Smile ጋብዣችኋለሁ።